ፊቂህ 103። بسم الله الرحمن الرحيم، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? ኢንሻአላህ ከትናንት የቀጠለ ትምህርታችንን ይዤ ቀርቤያለሁኝ። ما يباح في الصلاة በሚል ርዕስ ማለት ነው። ሰላት ውስጥ ምን ምን ነገሮችን መተግበር ይፈቀዳል የሚል ነው። ትናንት አምስተኛ ላይ ነው ያቆምኩት። ዛሬ ከክፍል 6 እቀጥላለሁ ማለት ነው። ስድስተኛ التسبيح للرجال والتصفيق للنساء። ሶላት ውስጥ የሚያጋጥም ሊኖር ይችላል። በተለይ መርሳት ልንረሳ እንችላለን። ከሶላት ተግባራቶች ከሶላት ዘሮች ውስጥ ጅንሰ ሶላት ከምንለው ማለት ነው። ስለዚህ ለወንዶች ተስቢሕ ነው። አላሁ ሱብሓነላህ ሱብሓነላህ ማለት አለብን ማለት ነው ኢማሙ ከረሳ። ወተስፊቅ ጭብጨባ ደግሞ ለሴቶች ይፈቀዳል ማለት ነው። ሶላት ውስጥ ነው። እንግዲህ ማስረጃ አለው። ይህም እንግዲህ አቡ ሁረይራ ሐዲስ አለ፣ ቡኻሪ ሙስሊም የዘገቡት ሐዲስ ማለት ነው። عن أبي هريرة رضي الله عنه قال: التسبيح للرجال والتصفيق للنساء። ሱብሓነላህ ለወንዶች እንዲሁም አተስፊቁ ጭብጨባ ለሴቶች የተፈቀደ ነው ማለት ነው። زاد في رواية في الصلاة ሶላት ውስጥ ማለት ነው። وفي بعض الروايات በሌሎች ዘገባዎች እንደዚሁ በከፊል ዘገባዎች ላይ والتسفيح بدل من التصفيق ተስፊቅም ተስፊሕም ያው ጭብጨባ ነው። ነገር ግን በአንዳንድ ዘገባዎች ላይ በከፊል ዘገባዎች ላይ ተስፊቅ በሚለው ቦታ ላይ ተስፊሕ የሚል ይገኛል ማለት ነው። ወሁማ ቢመዕና ዋሂድን ሁለቱም ተመሳሳይ ናቸው ማለት ነው። ተስፊሕም ተስፊቅም ማለት ነው። ወዘሀበ አኸሩነ ኢላ አነ ተስፊሐ አደርቡ ቢዛሂሪ ኢሕዳሁማ አለ ልኡኽራ። እንግዲህ ተስፊሕ የምንለው አሉ የቋንቋ ባለሙያዎች ሲለዩት ተስፊሕ የምንለው ጭብጨባ እንግዲህ አለ፣ ያው ሁለቱም ጭብጨባ ነው ብለናል። ግን የጭብጨባ ሂደቱ ይለያያል፣ አደራረጉ ማለት ነው። ተስፊሕ የምንለው አሉ በሁለቱ የእጆቻችን ጀርባዎች በተለምዶ በምናጨበጭብበት መልኩ ሳይሆን በተቃራኒ ማለት ነው። የእጃችን መዳፍ አለ፣ በጀርባ በሁለቱም እጆቻችን በጀርባዎቻቸው ያ ማጨብጨብ ነው ይላሉ። ተስፊቅ የምንለው ደግሞ አዶርቡ ቢባጢኒ ኢሕዳሁማ ዓላ ባጢን ልኡኽራ። ተስፊቅ የምንለው ደግሞ በውስጥ እጆቻችን ስናጨበጭብ የተለመደው አይነት ጭብጨባ ማለት ነው። ይሄ ድምፅ ያለው። ተስፊሕ የምንለው ግን በእጆቻችን ጀርባ የምናደርገው ነው በተቃራኒ። ወሚንሁም መን የራ አነ ተስፊሕ አደርብ ቢእስቡዐይኒ ሊልኢንዛሪ ወተንቢህ በጣትም መምታት ነው ይላሉ። ተስፊሕ የሚለውን በጣቶች ይህም ድምፅ አይኖረውም ማለት ነው። ዞሮ ዞሮ ሁለቱም ግን ያው የጭብጨባ አይነት መሆናቸውን መረዳት ያስፈልጋል ማለት ነው። ሰህል ብኑ ሰዕድን ረዲየላሁ ዐንሁ ዐን ነቢይ ሰለላሁ ዐለይሂ ወሰለም ቃል ምን ይላሉ ሰህል? መን ናበሁ ሸይኡን አሉ። أي نزل به شيء ማለት ነው። أي نزل به شيء من الحوادث والمهمات አንድ ነገር ሶላት ውስጥ የመጣበት አስቸኳይ አስፈላጊ ነገር የመጣበት ሰው ይላሉ ሸውካኒ እንግዲህ ሸርሕ አድርገውታል ይህን ሐዲስ። وأراد إعلام غيره ለሌሎችን ማሳወቅ የፈለገ ሰው كإذنه للداخل وإنذاره للأعمى والتنبيه لساه أو غافل ይላሉ ሸውካኒ ነይሉል አውጣር ቅጽ 2 ገጽ 372 ላይ ማለት ነው። አንድን ሰው ለማሳወቅ ለመግባት እየቆረቆረ ያለን ሰው ግባ ለማለት ወይም አንድ አይነ ስውር ሰው መንገድ ስቶ አደጋ ሊደርስበት ከሆነ ለማሳወቅ፣ የረሳን ሰው ወይም የዘነጋን ሰው ለማስታወስ ካስፈለገ ወንድ ከሆነ ሱብሓነላህ ማለት አለበት። ሴት ከሆነች ማጨብጨብ አለባት። ሕፃን ልጅ ጎኗ ቁጭ ብሎ አደጋ ሊደርስበት ከሆነ በጭብጨባ ገልጻ ሌላ ሰው መጥቶ እንዲያድነው ማድረግ አለባት። ግድ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ በሐዲሳቸው ሰህል ባስተላለፉት? መን ናበሁ ሸይኡን ፊ ሰላቲሂ ሶላቱ ውስጥ አንዳች ነገር ያጋጠመው የመጣበት فليسبح ተስቢሕ አድርጋሉ። ሱብሓነላህ ሱብሓነላህ ይበል። فإنما التصفيق ጭብጨባ للنساء ለሴቶች ነው ብለው በቡኻሪ፣ በሙስሊም፣ አቡ ዳውድ፣ እብኑ ማጅህ፣ ነሰኢ በዘገቡት ሐዲስ ላይ በሰሒሕ ሰነድ ተላልፏልና ይሄም ሰላት ላይ ይፈቀዳል ነው። ሌላው ሰባተኛው ሰላት ውስጥ የሚፈቀድ الفتح على الإمام፣ ኢማም ሲሳሳት ኢማም ሲረሳ ማስታወስ ይቻላል ቂራአቱም ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም أن النبي صلى الله عليه وسلم ኢብኑ ዑመር ባስተላለፉት ሐዲስ صلى صلاة فقرأ فيها فلبس عليه፣ ሶላት እያሰገዱ ቂራአን ቀሩና ቆዩ እዛች ቦታ ላይ ጠፍቷቸው ማለት ነው። فلما انصرف قال لأبي፣ ከዚያ በኋላ ሰላቱን ከጨረሱ በኋላ ይላሉ ኢብኑ ዑመር ለአባቴ ለዑመር ብለው አሏቸው አሉ፣ أصليت معنا ከእኛ ጋር ሰግደሃልን? قال نعم። قال فما منعك፣ ታዲያ ምን ከለከለ? አትነግረኝም ነበር እንዴ ማለታቸው ነው። ምን ከለከለ አሏቸው ይላሉና በሐዲስ መጥቷል ማለት ነው። ሸውካኒ ነይሉል አውጣር ቅጽ 2 ገጽ 373 ላይ ይህን ሲያብራሩ ምን ይላሉ? والأدلة قد دلت على مشروعية الفتح مطلقا فعند نسيان الإمام الآية። አንድ ኢማም እያሰገደ የቁርአን አንቀጽ ከሳተ ወይም ከረሳ ማስታወስ ይቻላል ማለት ነው። في القراءة الجهرية يكون الفتح عليه بتذكيره تلك الآية። ይህችኑ የቁርአን አያ የሳታትን ወደ ኋላ መለስም ብሎም ቢሆን ወይ በዚያው ቀጠል አድርጎ ለኢማሙ ማስታወስ ይቻላል ማለት ነው። ሶላቱ ውስጥ የሚፈቀድ ተግባር ስምንተኛው ማለት ነው። الإشارة في الصلاة لرد السلام፣ ሰላምታን መመለስ ይቻላል። ሶላት ውስጥ ሆነን ሰውየው እኛ እየሰገድን السلام عليكم ورحمة الله وبركاته አለሽ፣ እንዴት አድርገሽ ትመልሻለሽ? በድምፅ መመለስ አያስፈልግም። በኢሻራ በምልክት እጆችሽ ያው ደረቶችሽ ላይ ተጣጥፈው ቁጭ ብለዋል። ግን እዛው ባለበት ብድግ አድርጎ እዚያው ወደ መሬት እንደተዘረጉ እዛው ላይ ብድግ አድርጎ በኢሻራ በምልክት ምላሽ መስጠት ይቻላል። ይህም ከነቢዩ ዓለይሂ ሰላቱ ወሰላም ተገኝቷል። የጁዙ ሊልሙሰሊሚ አን የሩደ ሰላመ ቢልኢሻራ፣ በምልክት ሰላምታን መመለስ ይችላል። فعن ابن عمر رضي الله عنهما قال قلت لبلال كيف كان رسول الله صلى الله عليه وسلم يرد عليهم حين كانوا يسلمون عليه وهو في الصلاة؟ ኢብን ዑመር ምን ይላሉ? ቢላልን ጠየኳቸው ይላሉ። ነቢዩ ዓለይሂ ሰላቱ ወሰላም ሶላት ውስጥ እያሉ ሙስሊሞች ሰላምታ ሲያቀርቡላቸው እንዴት አድርገው ነበር ይመልሱ የነበረው ብዬ ስጠይቀው ቢላልን ቃለ ዩሺሩ ቢየዲህ፣ በእጃቸው ምልክት ይሰጡ ነበር ብሎ በሐዲስ መለሰ ማለት ነው። ሰሂህ የሆነ ሐዲስ ነው። አቡ ዳውድ፣ ቲርሚዚ፣ ጠሐዊ እና በይሐቂ ዘግበውታል ማለት ይህን ሐዲስ። እንግዲህ በምን አይነት መልኩ ነው ኢሻራው የሚደረገው በምልክት ስንል وطريق الإشارة أن يجعل كف يديه إلى الأرض፣ መዳፉን ወደ መሬት ነው የሚዘረጋው። ምክንያቱም እጁ እዚያው ቦታው ስለሆነ ማለት ነው። ስንቆም የሚቀመጥበት ቦታ ስላለ ማለት ነው። ስጁድም ላይ ከሆነ ያለነው እጃችንን ወደ መሬት ደፍተን ነው። ባጢኑ ማለት የእጃችን መዳፍ የውስጡ ክፍል ወደ ታች ያመለክታል። ጀርባው ወደ ሰማይ ሆኖ وظهرها إلى الأعلى ወደ ላይ ሆኖ ማለት ነው ጀርባው። وفي رواية من حديث ابن عمر أنه سأل بلالا كيف رأيت رسول الله صلى الله عليه وسلم يرد عليهم حين كانوا يسلمون عليه في الصلاة فقال يقول هكذا وبسط جعفر بن عون كفه وجعل بطنه أسفل وجعل ظهره إلى فوق ብሎ ዞሮ ዞሮ እጃቸውን ወደ ታች ደፍተው የሚመልሱበት አግባብ እንዳለ ያሳያል ማለት ነው ኢንሻአላህ። በመሆኑም ኢሻራ ሰጥቶ በኢሻራ ሰላምታ መመለስ ይቻላል ነው። ዘጠነኛ الإشارة المفهومة عن المصلي للحاجة تعرض፣ በምልክትም ምላሽ መስጠት ይቻላል ለማንኛውም ጥያቄ ማለት ነው። የሚያስፈልግ ጥያቄ ማለት ነው። የሚያስፈልግ ጥያቄ ይኖርና ሰውየው ሰላት እየሰገደ ሊሆን ይችላል። ስለዚህ ምላሽ መስጠት ይችላል። አዎ ወይም አይደለም በሚል ሊሆን ይችላል።
ከዚህ ያለፈ ሌላ ምላሽ አይደለም። عن أم سلمة رضي الله عنها قالت: سمعت رسول الله صلى الله عليه وسلم ينهى عن الركعتين بعد العصر ثم رأيته يصليهما حين صلى العصر ይላሉ እናታችን ኡሙ ሰለማ። ምን አሉ? ነቢዩ ዓለይሂ ሰላቱ ወሰላም ከዓስር በኋላ የሚሰገዱ ሁለት ረክዓዎችን ከልክለዋል። ያው ሱናም ስለሌለው ማለት ነው። ሶላትም መስገድ የማይፈቀድበት ጊዜም ስለሆነ ማለት ነው። ኢንሻአላህ ሶላት መስገድ የማይፈቀድባቸውን ጊዜያቶች እነማን እነማን እንደሆኑ በዚሁ ሳምንትም ኢንሻአላህ ትምህርት ይዤ እቀርባለሁ። እና ኡሙ ሰለማ ደግሞ ሲሰግዱ አየኋቸው አሉ። ከልክለው ነበረ፣ ግን ሲሰግዱ አየኋቸውና መጠየቅ ፈለገች። ነገር ግን ደግሞ ነቢዩ ዓለይሂ ሰላቱ ወሰላም ሶላት ላይ ናቸው። ثم دخل علي وعندي نسوة من بني حرام فأرسلت إليه الجارية። ከዛ አንዲት ባሪያ ላኩባቸው ነው የሚሉት። አንዲት የቤት አገልጋይ ባሪያ ነበራቸውና ኡሙ ሰለማ ነቢዩን ዓለይሂ ሰላቱ ወሰላምን እንድትጠይቅ قومي بجنبه وقولي له تقول لك أم سلمة፣ እጎኑ ቁሚና ነቢዩ ዓለይሂ ሰላቱ ወሰላም እጎናቸው ሂጂ ቁሚና ኡሙ ሰለማ ብላ ትላችኋለች በያቸው። يا رسول الله፣ አንተ የአላህ መልእክተኛ፣ سمعتك تنهى عن هاتين وأراك تصليها፣ እነዚህን ሁለት ረክዓዎች ስትከለክል ሰምቻለሁ፣ አሁን ደግሞ ስትሰግድ እያየሁህ ነው በያቸው አልኳቸው አለች። فإن أشار بيده፣ በእጅሽ ምልክት ከሰጠሽ ነቢዩን ዓለይሂ ሰላቱ ወሰላም ማለቷ ነው። فاستأخري عنه፣ ከእርሱ ወደ ኋላ ሁኚ። ففعلت الجارية فأشار بيده فاستأخرت عنه። ከዛ ወደ ኋላ አለች። ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ሄዳ ቁማ ኡሙ ሰለማ እንዲህ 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 ትላለች ብላ ስትነግራቸው በምልክት ሰጧት። በኢሻራ ማለት ነው። ወደኋላ አፈገፈገች። قال يا بنت أبي أمية፣ አንቺ የአቢ ኡመያ ልጅ ሆይ ያሉ ነቢዩ ዓለይሂ ሰላቱ ወሰላም ከጨረሱ በኋላ سألت عن الركعتين بعد العصر፣ ከአሱር በኋላ ስላለው ሁለት ረክዓ ጠየቅሽኝ አሉት። فإنه أتاني ناس من بني عبد قيس፣ ከዓብዱ ቀይስ የሆኑ ሰዎች መጡ እኔ ጋር በእንግድነት ማለታቸው ነው። فشغلوني عن الركعتين اللتين بعد الظهر፣ ከዙህር በኋላ ሁለት ረክዓዎች ሱና አለ፣ ሙአከድ እጅግ ተወዳጅ የሆነ ሱና፣ ያንን busy ያደረጉኝ እንዳልሰግድ። ይሄ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ኻስያ ነው፣ ለእርሳቸው ብቻ የተፈቀደ ስራ ነው። ዙህር ላይ ዙህር ከሰገዱ በኋላ ማለት ነው የሚሰግዱት ሁለት ሰላት ነበራቸው፣ የሱና ሰላት ማለት ነው። ያንን እንዳይሰግዱ እንግዳ መጥቶ የያዛቸው፣ ሰዓቱም ወቅቱም አለፈ። ከዓስር በኋላ አምጥተው ሰገዷቸው። ይሄ እንግዲህ ለነቢዩ ዓለይሂ ሰላቱ ወሰላም ብቻ የተፈቀደ ነው፣ ኻስያ ነው ተብሏል እንጂ አንቺ ወይም እኔ የዙህርን አሳልፈን ሱናውን እዚህ እንሰግዳለን አይደለም ከዓስር በኋላ። ይሄ የነቢዩ ዓለይሂ ሰላቱ ወሰላም የራሳቸው ልዩ ፍቃድ ነው። እና busy አድርገውኝ ሳልሰግዳቸው ስለቀረሁኝ ነውና فهما هاتين፣ አሁን የሰገድኳቸው እነሱ ናቸው እንጂ ከዓስር በኋላ የሱና ሶላት አለ ማለትን አያሲዝም ብለው ለእናታችን ትምህርት ሰጡ ማለት ነው። ስለዚህ በኢሻራም አስፈላጊ ከሆነ መጀመሪያ ሶላት ውስጥ ነቢዩ ዓለይሂ ሰላቱ ወሰላም እንዳሉ እንደፈጸሙት በኢሻራ ምላሽ መስጠት ይቻላል ይላል ይህ ሐዲስ። ቡኻሪና ሙስሊም የዘገቡት ሐዲስ ነው። ሐዲሱ እንግዲህ ሶላት ውስጥ ሆነው እንግዲህ ብዙ ተግባራቶችን ይፈጽሙ እንደሆኑ የሚያሳዩ አታሮች አሉ። ከሰሓባ የተገኙ ተግባራቶች ማለት ነው። ኢብኑ ሐዝም ለምሳሌ ሙሐላ ቅጽ 3 ገጽ ከ115 እስከ 116 የዘገቧቸው አሉ። እንዲሁም ዓብዱረዛቅ በሙሰኒፋቸው ላይ ሰሂህ በሆነ ሰነድ ያስቀመጧቸው ታሪኮች አሉ። ከእነዚያ ውስጥ እንግዲህ አኢሻ ካነት ተእሙሩ ኻዲመተሃ፣ እናታችን አኢሻ ባሪያቸውን ያዙ ነበረ። ምን እንድትል? አንተቅሲመ ልመረቀተ፣ መረቅ እንድታከፋፍል ምልክት ይሰጡ ነበር። እንግዲህ ሶላት ውስጡ ነው። فتمر بها وهي في الصلاة فتشير إليها أن زيدي፣ ሶላቱ ውስጥ ሆነው እናታችን እንግዲህ መረቁን ጨምሪበት እያሉ ሁሉ ትእዛዝ ይሰጡ ነበረ ማለት ነው። وتأمر بشيء للمسكين تومئ به وهي في الصلاة። ሶላት ውስጥ ሆነው እናታችን አይሻ ለሚስኪን መረቁ እንዲሰጡሉ በምልክት ትእዛዝ ያስተላልፉ ነበር የሚሉ አሳሮች አሉ፣ ከሰሓባ የተገኙ ተግባራቶች ማለት ነው። ስለዚህ እጅግ አስፈላጊ ነገሮች ሲሆኑ ሶላት ውስጥ መልእክት ማስተላለፍ እንደሚቻል መገንዘብ ተገቢ ነው ማለት ነው ኢንሻአላህ። ሌላው 10ኛው ተግባር يجوز أن يحمد الله إذا رأى أو سمع ما يحب عليه ذلك። ይህም ሶላት ውስጥ እንግዲህ አንድ ሰው የሚወደው የሚያስደስተው ነገር ካየና ከሰማ አልሐምዱሊላህ ብሎ ማለት የሚችልበት አጋጣሚ እንዳለ እንደዚሁ በሶላት ውስጥ ማለት ነው ሐዲስ መጥቷል ማለት ነው። እንግዲህ ያው እንደሚቻል ነው እንጂ ሶላት በምን አይነት አግባብ መሰገድ አለበት የሚለውን በዝርዝር ተምለናል። ሁሌም ዝም ብለሽ ሶላት ውስጥ አልሐምዱሊላህ እያልሽ ትቀጥያለሽ ማለት አይደለም። በሆነ አጋጣሚ እንዲህ አይነት ተግባራቶች ቢያጋጥሙ ሶላታችን አይበላሽም የሚለውን እንድንይዝ ተፈልጎ ነው። عن سهل بن سعد رضي الله عنه قال كان قتال بين بني عمرو بن عوف። ሰህል ምን ይላሉ? ከበኒ ዓምር ብን ዐውፍ ጋር ጦርነት ግድያ ነበር አሉ። فبلغ ذلك النبي صلى الله عليه وسلم فصلى الظهر። ይሄ ጉዳይ ደረሳቸው፣ ይሄ ግድያ ይሄ ዘመቻ መኖሩን። ከዚያ ዙሁርን አሰገዱ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ثم أتاهم ليصلح بينهم ያንን ችግር ያንን ግድያ ለማስተካከል መጡ ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ثم قال لبلال ከዚያ ለቢላል እንደዚህ አሉት፣ يا بلال አንተ ቢላል ሆይ إذا حضرت صلاة العصر ولم آت فمر أبا بكر فليصل بالناس አሉት። ያው ለሽምግልና እየሄዱ ስለሆነ ምናልባት የዓስር ሶላት ደርሶ እኔ ካልመጣሁኝ አቡበክር ያሰግድ አዛን አድርግ ብለው አዘዙት ማለት ነው። فلما حضرت العصر أذن بلال ثم أقام ثم قال لأبي بكر تقدم። ከዚያ የዓስር ሶላት ሲደርስ ያው ነቢዩም ዓለይሂ ሰላቱ ወሰላም ሳይመጡ ቀሩ። ቢላል አዛን አድርጎ ኢቃም አድርጎ አቡበክርን ተቀደም አላቸው። فتقدم أبو بكر فدخل في الصلاة። ከዛ አቡበክር ተቀድመው ወደ ሰላት ገቡ። ثم جاء رسول الله صلى الله عليه وسلم فجعل يشق الناس حتى قام خلف أبي بكر። ሶፉን እየቀደዱ እየሰነጠቁ ነቢዩ ዓለይሂ ሰላቱ ወሰላም ሶላት ከተቀሙ በኋላ መጥተው አቡበክር ጀርባ ቆሙ። አቡበክር ጀርባ። ወሰፈሐ الناስ ሰዎች በዚህ ጊዜ አጨበጨቡ። ያው ጭብጨባ ይቻላል እንዳንል ይሄ ቀደም ያለ ተግባር ስለሆነ ነው። ጭብጨባ ለሴት ነው ብለናል። وكان أبو بكر إذا دخل في الصلاة لا يلتفت። አቡበክር ደግሞ ቀደም ብለንም እንዳቀረብነው ሰላት ላይ በጣም አልቃሻ ናቸው፣ ትኩረት ያደርጋሉ። ኹሹዓቸው ሙሉ በሙሉ ሰላት ላይ ስለሆነ አይዞሩም፣ አይዟዟሩም እና ነቢዩን ዓለይሂ ሰላቱ ወሰላምን አላዩአቸውም። فلما رأى أبو بكر التصفيح لا يمسك عنه التفت። ጭብጨባው የበዛ ጊዜ እንግዲህ ተስቢሕ ከመደንገጉ በፊት ነው ጭብጨባ ይደረግ የነበረውና ነው። ጭብጨባው ሲበዛ ዞር አሉ አቡበክር ማለት ነው። فأومأ إليه رسول الله صلى الله عليه وسلم أن أمض። ከዚያ ነቢዩ ዓለይሂ ሰላቱ ወሰላም በምልክት ሶላቱን እንዲቀጥሉ አቡበክርን አዘዟቸው፣ ኢማም ሆነው እንዲቀጥሉ ማለት ነው። فلما قال ثبت أبو بكر هنية يحمد الله على قول رسول الله صلى الله عليه وسلم امض። ከዚያ ምን አለ አቡበክር? ነቢዩ ዓለይሂ ሰላቱ ወሰላም በዚያው ሶላትህን ቀጥል ያሏቸው ጊዜ በጣም ከመደሰታቸው የተነሳ አልሐምዱሊላህ ማለት ጀመሩ። እዛ ሶላት ውስጥ ማለት ነው። ቀጥል ስለተባሉ ክብር ተሰጥቷቸው ነቢዩን ዓለይሂ ሰላቱ ወሰላምን ይመስል ታላቅ ነቢይ በኢማምነት ስላሰገዱ ልዩ ክብር ተሰምቷቸው አላህን አመሰገኑ ሶላት ውስጥ ነው። ስለዚህ ሶላት ውስጥ እንዲህ አይነት አጋጣሚዎች ሲኖሩ አላህን ማመስገን አልሐምዱሊላህ ማለት ይቻላል ማለት ነው። وهل يجوز أن يحمد الله في الصلاة إذا عطس። እሺ እንግዳ ትልቅ ጥያቄ ነው የመጣችው። አንድ ሰው ሶላት ውስጥ ሆኖ ቢያነጥሰው አልሐምዱሊላህ ማለት ይቻላል ወይ የሚል ጥያቄ አለ። ذهب الشوكاني في نيل الأوطار إلى جواز ذلك፣ አዎ ይቻላል ይላሉ። قال ويؤيد ذلك عموم الحديث الواردة بمشروعيته فإنها لم تفرق بين الصلاة وغيرها፣ ሶላትን ስለማንተለያይ ሰውየውን ከሶላቱ አልሐምዱሊላህ ቢል ይቻላል ነው። ዞሮ ዞሮ ያው እንግዲህ ኢብኑ ሐዝምም ሲያጠቃልሉ ምን ይላሉ? ሙሐላ ቅጽ 3 ገጽ 110 ላይ في هذا الحديث በዚህ ሐዲስ መሰረት إباحة التسبيح على كل حال፣ ተስቢሕ ተሕሚድ በማንኛውም ሓል ሶላት ውስጥ ይቻላል የሚለውን አጠናቀዋል ማለት ነው። ሌላው 11ኛው البصق والتنخم في الصلاة፣ ምራቅ አክታ መትፋትም ሶላት ውስጥ ይቻላል። እንዲሁ እንደፈለግን ሳይሆን ስርዓት አለው። ስርዓት ግን አለው። ነቢዩ ዓለይሂ ሰላቱ ወሰላምም ማስጠንቅቀውናል። ምን ይላሉ? አቡ ሁረይራ ባስተላለፉት ሐዲስ ማለት ነው። إذا قام أحدكم إلى الصلاة፣ ሶላት ላይ አንደኛችሁ ሲቆም فلا يبصق أمامه፣ ፊት ለፊት አይትፋ አሉ። فإنه يناجي ربه፣ ቂብላ ስለሆነ ጌታውን እየተናገረ እያወራው ነው አሉ። ከጌታው ጋር ንግግር ላይ ስለሆነ ፊት ለፊት አይትፋ አሉ። ما دام في مصلاه፣ መስገጃው ላይ እስከዘወተረ ድረስ ሶላቱን እስካላጠናቀቀ ድረስ ፊት ለፊት አይትፋ። ولا عن يمينه፣ ወደ ቀኝም አይትፋ አሉ። ለምን? فإن عن يمينه ملكا፣ ከጎኑ ከቀኝ ጎኑ መላኢካ ስላለ በቀኝ ጎንም አይትፋሉ። وليبصق عن شماله፣ በግራው ግን ይትፋሉ። በግራ ይፈቀዳል። በቀኝና ፊት ለፊት ግን ምራቅ መትፋት አይፈቀድም። أو تحت رجله፣ ወይም እግሩ ስር፣ ከእግሩ ስር መትፋት ይቻላል። فليدفنه፣ ግን ይድፈነው አሉ። መድፈን አለበት። እንግዲህ ያው በዘመኑ ነቢዩ ዓለይሂ ሰላቱ ወሰላም መስጊዶቻቸው መስገጃቸው ያው አሸዋ አፈር ስለሆነ ሰውየው ከታች ሲደፋ በእግሩ ጫር አድርጎ ስለሚደፍነው ነው። አሁን ዘመን ደግሞ የተፋውን በሶፍት መጥረግ አለበት። በመሐረም በጨርቅ ማጽዳት ተገቢ ነው ማለት ነው። በዚህ አይነት መልኩ መጥፋት ይቻላል። ከዚህም በላይ የሚያስቸግር ነገር ካለ ደግሞ ጨርቅ ላይ ተፍቶ እዚያው አነካክቶ እዚያው እንዳይንጠበጠብና ወደ ሌላ ቦታ እንዳይሄድ ማድረግ ይችላል ማለት ነው። ኢንሻአላህ ሶፍትም ላይ ተፍቶ ወደ ኪሱ ማስገባት ይችላል። ሌላው 12ኛው ተግባር منع المرور بين يدي المصلي፣ በሰጋጅ ፊት የሚያልፍን ሰው መከልከል፣ መገፍተር እምቢ ካለ ማለት ነው፣ ካስቸገረ እንግዲህ فليقاتل የሚል ሐዲስ አለ። ይጋደለው ይላል። ያው أشد الدفع ነው። መጋደል ማለት እኛ እንደምናውቀው መግደል ማጥፋት ሳይሆን أشد الدفع ነው፣ በኃይል ይገፍትረው ለማለት ነው። ይሄም ሌላ ተግባር ስለሆነ ሶላት ውስጥ ይቻላል ነው፣ ይፈቀዳል። على المصلي ሰጋጅ أن يمنع من يمر بين يديه حتى لا يقطع عليه صلاته፣ ሶላቱን እንዳይቆርጥበት አንድ ሰው ሶላቱን ሊያቋርጥበት ካለ መከልከል ይችላል። ሐዲስ አለ عن أبي سعيد الخدري رضي الله عنه أن رسول الله صلى الله عليه وسلم قال፣ አቢ ሰዒድን አልኹድሪይ ባስተላለፉት ሐዲስ إذا كان أحدكم يصلي፣ አንደኛችሁ እየሰገደ አሉ፣ فلا يدع أحدا يمر بين يديه፣ ማንንም አይተው አሉ፣ አይፍቀድ በፊት ለፊቱ እንዲያልፍ፣ ቆርጦት ሶላቱን እንዲያልፍ አትፍቀጂ፣ አንተም አትፍቀድ ወንድሜ። ሴት ወንድ አይልም ይሄ ማለት ነው። በሶላት ፊት ለፊት ማለፍ አይችልም፣ حتى ሕፃን ልጅ ቢሆን ማለት ነው። ማስተካከል አለብን። በጣም ትልቅ ስህተት ነው የሚፈጸመው። وليدرأه ይከላከለው አሉ፣ ما استطاع እስከቻለ ድረስ በግድ አልፋለሁ ካለ ይከልክለው። فإن أبى አልፋለሁ ብሎ እምቢ ካለ فليقاتله ይጋደለው ይላል ሐዲሱ። ይጋደለው ማለት ግን ይምታው ይግደለው ማለት አይደለም፣ በኃይል ይክፋው ለማለት ነው። ጥንቃቄ ያስፈልጋል። أشد الدفع ማለት ነው፣ ጠንከር ያለ ግፊት። فإنما هو شيطان እሱ ሸይጣን ነው ይላል ሐዲሱ። ማለትም ሸይጣን ተጠናውቶታል ያን ሰው እልክ ነው። ሰላት ነው እየተሰገደ ያለው። ሰላትን መቁረጥ የለብህም ተው ተመለስ ሲባል መመለስ አለበት። አለበለዚያ ሸይጣን ነው እየገፋው ነው እንጂ ስሜቱ ውስጥ ራሱን አሸነፈ መቆጣጠር ስላልቻለ ማለት ነው። ስለዚህ ሶላት ውስጥ ሁነን ማንም ሰው በፊት ለፊታችን ማለፍ የለበትም። ሲጀመር እኛ ሶላት ስንሰግድ ሙሰላ ማድረግ አለብን፣ ወይ ወደ ግድግዳው ጠጋ ብለን ወይም ፊት ለፊት የሆነ ሱትራ አድርገን መሆን አለበት። ሰዎች መንገድም ላይ ሁነን ሰዎችንም ማስቸገር የለብንም። ይሄም ሌላው ከኛ የሚጠበቅ ጥንቃቄ ነው። በአጠቃላይ እንግዲህ ሰላት ውስጥ የሚፈቀዱ ተግባራቶች ይሄን ይመስላሉ። በተቻለ መጠን እንግዲህ ብዙ ነገሮችን መዘርዘር ይቻል ነበር። ያው ጊዜያችን በጣም አጭር ናት፣ ደቂቃዋ ሜጋባይቷም ትንሽ ስለምታስቸግር ነው ማለት ነው። አላ ኩሊ ሐሊን ሶላት ውስጥ እንግዲህ እንደዚህ አይነት ተግባራቶችን መፈጸም ይቻላል ማለት ነው። በተለይ በተለይ እንግዲህ ኩሉ ሙንከሪን ረአሁ ልመርኡ ፊ ሶላቲ፣ እንደው ጠቅለል ስናደርገው አንድ ሰው ሶላቱ ውስጥ ሆኖ ሙንከር ካየ መከላከል ይቻላል። መፍሩዱን ዐለይህ ኢንካሩሁ፣ ያ ደግሞ እሱ ከሆነ መከላከል ግዴታ የሚሆንበት ወላ ተንቀጢዑ ቢዛሊከ ሶላቱሁ፣ ሶላቱ አትበላሽም፣ ማስተካከል አለበት ሶላቱ ውስጥ እያለ ማለት ነው ያንን አደጋ። ለምን? ሊአነ አልአምረ ቢልመዕሩፍ ወነህይ ዐኒል ሙንከር ሐቁን፣ በመልካም ማዘዝ ከመጥፎ መከላከል ግዴታ ስለሆነ ማለት ነው። ለምሳሌ ወፋዒል ልሐቂ ሙሕሲኑን፣ ሐቅ የሚሰራ ሰው ሁሌም አሳማሪ ስለሆነ ማለት ነው። ما لم يمنع من شيء منه نص أو إجماع፣ ነስ ወይም ቁርአንና ሐዲስ ወይም የዑለሞች ስምምነት በግልጽ መጥቶ ይሄን መስራት ሶላት ውስጥ ክልክል ነው እስካልተባለ ድረስ መልካም ነገርን ከአደጋ መከላከልን ሶላት ውስጥ ይፈቀዳል፣ ሶላት አያበላሽም ማለት ነው። ለምሳሌ ومن ذلك إطفاء النار المشتعلة፣ የተንቀለቀለ እሳት፣ አደጋ የሚያደርግ እሳት ሶላት ውስጥ እያየን ፈጥነን ቆጣሪ ማጥፋት አለብን። ፈሳድ ሊመጣ ነዋ። وإنقاذ الصغير والمجنون والمقعد والنائم من نار። ለምሳሌ ሕፃን ልጅ፣ እብድ፣ የተኛ ሰው እሳት ሊቃጠል ሆነ። አይ ሶላት ላይ ነኝና እኔ ሶላቴን አላቋርጥም ማለት አይሰራም። ያለውን ነገር ታጠፊያለሽ፣ ሶላትሽን በዛው ትቀጥያለሽ፣ ሶላትሽ አይበላሽም ነው። ሌላም ብዙ ነገሮች አሉ ማለት ነው። على كل حال እንግዲህ ያው ሰላታችንን ሁሌም ከስህተት በጸዳ መልኩ መስገድ የሁላችንም ግዴታ ነው ማለት ነው። አላህ የበለጠ ያውቃል። والله أعلم። وصلى الله وسلم على نبينا محمد። والسلام عليكم ورحمة الله وبركاته።